ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ቆይታችኋል? መረጃዎችን ይዘን ወደ እናንተ ልናደርስ እዚህ ስቱዲዮ ተገኝተናል። ለዛሬው ወደ እናንተ ለማድረስ ከወደድናቸው መረጃዎች መካከል የኢትዮጵያ ልዑካንን ጨምሮ ከመላው ዓለም የተውጣጡ መሪዎች በተገኙበት 76ኛው የመንግስታቱ ድርጅት ጠቅላላ ጉባኤ በተለያዩ ሀገራት ያሉ ግጭቶች ጉዳይ፣ የአየር ንብረት ለውጥ እንዲሁም ሌሎችም ወቅታዊና አንገብጋቢ ርዕሰ ጉዳዮች ተነስተዋል። በዚህ ውይይት ላይ ስለ ኢትዮጵያና በኢትዮጵያ ውስጥ የተከሰቱ የተለያዩ ጉዳዮችም ሰፊ ውይይት ተደርጓል። ውይይቱን ወደ እናንተ የምናደርስ ይሆናል። የተከበራችሁ አድማጮቻችን፣ ሌላው በዓለም ላይ ያሉ አሸባሪዎች የሚረሽኑት ሰዎችን ነው። ህወሓት ግን ሰዎችን ረሽኗል፣ እንስሳትን ረሽኗል፣ እጽዋትንም በተመሳሳይ ረሽኗል ሲሉ ሙዓዘ ጥበባት ዲያቆን ዳንኤል ክብረት ንግግር አድርገዋል። የእሳቸውን ንግግር ወደ እናንተ እናደርሳለን። ከዚሁ ጋር በተያያዘ አሸባሪው ህወሓት ላለፉት 27 ዓመታት የኢትዮጵያዊነትን ስር መሰረት በመናድ ነበር ኢትዮጵያን ሲያስተዳድር የኖረው ሲሉ በጠቅላይ ሚኒስተር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስተር ዶክተር ቢቂላ ሁርሳ ተናግረዋል። ንግግራቸውን ወደ እናንተ እናደርሳለን። የተከበራችሁ አድማጮቻችን፣ በመጀመሪያም የኢትዮጵያ ልዑካንን ጨምሮ ከመላው ዓለም የተውጣጡ መሪዎች የተገኙበትን 76ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ወደ እናንተ እናደርሳለን። ለቻናሉ አዲስ ከሆኑ like፣ share፣ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። ወደ መረጃው እናልፋለን። የኢትዮጵያ ልዑካንን ጨምሮ ከመላው ዓለም የተውጣጡ መሪዎች በተገኙበት 76ኛው የመንግስታቱ ድርጅት ጠቅላላ ጉባኤ በተለያዩ ሀገራት ያሉ ግጭቶች ጉዳይ፣ የአየር ንብረት ለውጥ እንዲሁም ሌሎችም ወቅታዊና አንገብጋቢ ርዕሰ ጉዳዮች ተነስተዋል። በጉባኤው ላይ የአሜሪካው ፕሬዝዳንት ጆ ባይደን እንደ ኢትዮጵያ ባሉ ሀገራት የተነሱ ግጭቶችን በሰላማዊ መንገድ ለመፍታት ዓለም አቀፍ ማህበረሰብ እንዲተባበርም ጠይቀዋል። በአሜሪካ ኒውዮርክ እየተካሄደ ባለው የተባበሩት መንግስታት ጠቅላላ ጉባኤ ላይ ንግግር ያደረጉት ጆ ባይደን እንደ ኢትዮጵያና የመን ባሉ ሀገራት የተነሱ ግጭቶችን ከመፍታት ወደ ኋላ ማለት የለብንም ሲሉ ተደምጠዋል። በአሁኑ ወቅት ጦርነት ውስጥ የገቡ ወገኖች ወደ ሰላማዊ ውይይት እንዲመጡ ለማድረግ በሚደረገው ጥረት ዓለም አቀፍ ማህበረሰብ ተስፋ እንዳይቆርጥ ጠይቀዋል። በጦርነት ሳቢያ ረሃብ እየተስፋፋ ነው። እጅግ አሰቃቂ ጥቃት እየተፈጸመ ነው። የንጹሐን ሰብአዊ መብትም እየተገፈፈ ነው። መድፈር እንደ ጦር መሳሪያ እየዋለ ነው ሲሉ ነበር በጉባኤው ንግግር ያደረጉት። መንግስታቸው ከዓለም አቀፉ ማህበረሰብ ጋር በመሆን አሁን እየተስተዋለ ያለውን ሰቆቃ ለመግታት ብሎም ሰላም ለማምጣት እንደሚሰራም ቃል ገብተዋል። ወደ ዓመት እየተጠጋ ባለው የሰሜን የሀገሪቱ ክፍል ጦርነት ብዙ ሺዎች ሲሞቱ በርካቶች የረሃብ አፋፍ ላይ ይገኛሉ። በሺዎች የሚቆጠሩ ዜጎች ከመፈናቀላቸው ባሻገር የመሰረተ ልማት ውድመትም ደርሷል። አሜሪካ በጦርነቱ ውስጥ ተሳታፊ የሆኑ ወገኖች ወደ ድርድር የማይመጡ ከሆነ ማዕቀብ እንደምትጥልም አስጠንቅቃለች። ኒውዮርክ የሚገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በኢትዮጵያ ጉዳይ ከተለያዩ ሀገራት ባለስልጣን ጋር መወያየታቸውን የሀገር ውስጥ መገናኛ ብዙሃን ዘግበዋል። ደመቀ መኮንን ካነጋገሯቸው ባለስልጣናት መካከል የተባበሩት አረብ ኤሚሬቶች የውጭ ጉዳይ ሚኒስትር ዴታ ሼህ አህመድ ቢን አህመድ አሊና የቬኔዙዌላ የውጭ ግንኙነት ሚኒስትር ፌሊክስ ራሞን ፕላሴንሲያ ጎንዛሌዝ ይጠቀሳሉ። በቅርቡ የተመድ የጸጥታው ምክር ቤት ቀጣይ አባል የሆነችው ጋቦን የውጭ ጉዳይ ሚኒስተር ፓኮሜ ሞቤልት ቡቢያም ከውጭ ጉዳይ ሚኒስተር ጋር ተወያይተዋል። ከምክትል ጠቅላይ ሚኒስተሩ ጽህፈት ቤት የተገኘ መረጃን ጠቅሰው የሀገር ውስጥ መገናኛ ብዙሃን እንደዘገቡት የተመድ የጸጥታው ምክር ቤት በአፍሪካ ቀንድ ላይ ያለው ትኩረት እየጨመረ ከመምጣቱ አንጻር ጋቦን የአፍሪካውያን ድምፅ እንድትሆን አቶ ደመቀና የጋቦኑ የውጭ ጉዳይ ሚኒስተር ተነጋግረዋል። አቶ ደመቀ ከዓለም የምግብ ፕሮግራም ዋና ኃላፊ ዴቪድ ባስሌ ጋር ባደረጉት ውይይት በሰሜኑ የአገሪቱ ክፍል ስላለው የሰብአዊ ድጋፍ በመንግስታት ላይ ሚዛናቸውን ያልጠበቁና ትክክለኛ ያልሆኑ ክሶች ተደጋግመው ይሰማሉ ብለዋል። አያይዘውም በሰብአዊ እርዳታ ዙሪያ የሚስተዋሉ ክስተቶችን ለመቅረፍ ከዓለም ምግብ ፕሮግራም ጋር መንግስታቸው በትብብር እንደሚሰራም መናገራቸው ተዘግቧል። ሌላው የመላው ዓለም ራስ ምታት የሆነው የአየር ንብረት ለውጥ በተመድ ጠቅላላ ጉባኤ መነጋገሪያ ከሆኑ ጉዳዮች አንዱና ዋነኛው ነበረ። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ አሜሪካ፣ ዩናይትድ ኪንግደም፣ ቻይና፣ ህንድና የአውሮፓ ህብረት ሀገራት ሌሎችም በውይይቱ ተገኝተዋል። የዩኬው ጠቅላይ ሚኒስትር ቦሪስ ጆንሰን የዓለም ሀያላን ሀገራት በየዓመቱ ለአየር ንብረት ለውጥ 100 ሚሊዮን ዶላር ለመመደብ የገቡትን ቃል እንዲያከብሩም አሳስበዋል። ፕሬዚዳንት ባይደን አሜሪካ ለአየር ንብረት የምትመድበውን ገንዘብ በእጥፍ እንደምታሳድግና እንደ አውሮፓውያኑ የዘመን ቀመር 2024 ለታዳጊ ሀገሮች የምትሰጠውን ድጎማ ወደ 11.4 ቢሊዮን ዶላር እንደምታሳድግ ተናግረዋል። የተመድ ዋና ጸሐፊ ጉተሬዝ በምጣኔ ሀብት የበለጸጉ ሀገራት አቅመ ደካማ ሀገራት የአየር ንብረት ለውጥን እንዲታገሉ በሚል የሚሰጡት ድጎማ ተስፋ ሰጪ ነው ማለታቸውን ሮይተርስ የዜና ወኪል ዘግቧል። ያደጉ ሀገራት የካርበን ልቀትን ለመቀነስ እንዲሁም ለአየር ንብረት ለውጥ የመደቡትን በጀት በማሟላት ረገድ ገና ብዙ እንደሚጠበቅባቸው በጉባኤው ተመላክቷል። ሌላው የኮሮና ቫይረስ ወረርሽኝ ጉዳይ በመንግስታቱ ድርጅት ጠቅላላ ጉባኤ መወያያ ከነበሩ ርዕሶች አንዱ ነበር። የአሜሪካው ፕሬዝዳንት ጆ ባይደን ዓለም አቀፉ ማህበረሰብ ወረርሽኙን ለማሸነፍ የዲፕሎማሲ ትብብር እንደሚያስፈልገው ተናግረዋል። በመላው ዓለም በሚሊዮኖች የሚቆጠሩ ሰዎችን የቀጠፈው የኮሮና ቫይረሱን ማሸነፍ የሚቻለው ሁሉን አቀፍ በሆነ መንገድ እንደሆነም በጉባኤው ተጠቅሷል። በተለይ ያደጉ ሀገራት ያከማቹትን ክትባት በከፍተኛ መጠን ለታዳጊ ሀገሮች እንዲለግሱም በተደጋጋሚ ጫና ሲደረግባቸው እንደነበረም አይዘነጋም። የኢትዮጵያ ልዑካንን ጨምሮ ከመላው ዓለም የተውጣጡ መሪዎች የተገኙበት 76ኛው የመንግስታቱ ድርጅት ጠቅላላ ጉባኤም ከላይ ጠቀስናቸውን ይመስል ነበረ። የሚዲያና ኮሚኒኬሽን እንዲሁም ሌሎች የመንግስት የሥራ ኃላፊዎች አሸባሪ ህወሓት ያደረሰውን ጉዳት ሰሞኑን ግንባር ድረስ ተጉዘው ተመልክተው ተመልሷል። ከዚህ ምልከታ በኋላ በአዲስ አበባም ውይይት አካሂዷል። በዚህ የውይይት መድረክ ላይ የተገኙት ሙሐዘ ጥበባት ዲያቆን ዳንኤል ክብረት አሸባሪው ህወሓት በዓለም ላይ ካሉ አሸባሪዎች ሁሉ የተለዩ ነው ሲሉ አብራርተውታል። አሸባሪው ህወሓት በዓለም ላይ ካሉ አሸባሪዎች ሁሉ የተለየ ነው ያሉት ዲያቆን ዳንኤል ልዩ ነው ያሉባቸውን ምክንያቶችም በዝርዝር አስቀምጠዋል። እንደ ዲያቆን ዳንኤል ማብራሪያ በዓለም ላይ ያሉ አሸባሪዎች የሚረሽኑት ሰዎችን ነው። ህወሓት ግን ሶስት ህይወት ያላቸውን ነገሮች እስካሁን ረሽኗል። ሰዎችን ረሽኗል፣ እንስሳትን ረሽኗል፣ እጽዋትንም ረሽኗል። ይህ በሌላ ሀገር የአሸባሪ ታሪክ ታይቶ የማይታወቅ የህወሓት አሸባሪነት ታሪክ ነው። መቄት ላይ እንዲሁም ጭና ላይ ዛፎችን ነው የረሸናቸው፣ ከብቶችን ነው የረሸናቸው፣ ዶሮችም አልቀሩትም ያሉት ዲያቆን ዳንኤል ክብረት ይህ ኃይል ቢፈቀድለትና የኢትዮጵያን ህዝብ አቅም ቢያጣ ምስራቅ አፍሪካን ብሎም አፍሪካን ከማጥፋት የሚቆም አይደለም። ዓለም ያልተረዳው አንዱ ነገር እሱ ነው ሲሉ ተደምጠዋል። አሸባሪው ህወሓት የሆነ አንድ የተቃዋሚ ቡድን አይደለም። በዓለም ላይ መልካም የተባሉ ነገሮችን በሙሉ ከማጥፋት የማይመለስ አካል ነው ሲሉም ነው አሸባሪው ቡድንን የገለጹት። አሸባሪው ቡድን በበጀትና በጊዜ አንድ እንዳንሆን የሰራቸውን ሁሉ ነቅለን መጣል አለብን። እየተከታተልን የክፋት ሰንኮፉንም መንቀል ይገባናል ብለዋል ዲያቆን ዳንኤል ክብረት። ኢትዮጵያውያን የሚፈልጓትን ኢትዮጵያን ገንብተዋል። መልካም አስተዳደርን አስፍነው ዲሞክራሲን አበልጽገው ማሳየት መቻል አለባቸው ሲሉም ነበር ዲያቆን ዳንኤል የተናገሩት። በዚሁ መድረክ ላይ ተሳታፊ የነበሩት በጠቅላይ ሚኒስትር ጽሕፈት ቤት የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ሚኒስተር ዶክተር ቢቂላ ሁርሳ በበኩላቸው አሸባሪው ህወሓት እሴት ያለው የተረጋጋ ሀገር መፍጠር የሚያስችሉ የሀገር ሽማግሌዎችን፣ የሃይማኖት አባቶችን፣ አርሶ አደሮችን፣ ወጣቶችን እንዲሁም ምንም የማያውቁ ሕፃናትን ጭምር መጨፍጨፉን በተግባር አይተናል። ይህ በጣም አሳዛኝ የዘር ጭፍጨፋ ተብሎ የሚጠቀስና በጦር ወንጀልም ሊያስጠይቅ የሚችል በጣም ዘግናኝ ጭፍጨፋ ነው ያሉት ዶክተር ቢቂላ የአሸባሪው ቡድን አገር የማፍረስ እሳቤ በተግባር ያሳየ ነው ብለዋል። አሸባሪው ህወሓት ላለፉት 27 ዓመታት የኢትዮጵያዊነት ስር መሰረትን በመናድ ኢትዮጵያን ሲያስተዳድር ነበረ። ይህ የጥፋት አስተዳደር ስልቱ ሲፈርስበት ተስፋ በመቁረጥና በመበርክረክ ኢትዮጵያን ወደ መናድ ገብቷል። ኢትዮጵያውያን የኢትዮጵያነት ስር መሰረት እንዲገነባ እንዲጠነክር ማድረግ አለብን ብለዋል ዶክተር ቢቂላ ሁርሳ። አመራሮቹ በውይይታቸው ሁሉም ባለድርሻ አካል አሸባሪ ህወሓት የቃጣውን አደጋ በመቀልበስ የኢትዮጵያን ታላቅነት ማረጋገጥ እንደሚገባ፣ ህዝቡ ከመከላከያ ሰራዊት ጎን በመሰለፍ እያሳየውን ደጀንነት ሚዲያውን ጨምሮ የሚመለከታቸው ሁሉ ተስፋ ሊሰሩበት እንደሚገባም በአጽንኦት ተነስቷል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ የኢትዮጵያ ልዑካን ጨምሮ ከመላው ዓለም የተውጣጡ መሪዎች በተገኙበት 76ኛው የመንግስታቱ ድርጅት ጠቅላላ ጉባኤ ላይ የተነሱትን ሐሳቦች ጠቅለል አድርገን ወደ እናንተ አደረስን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ቻናሉ ኢትዮ ዴይሊ ነው። ለቻናሉ አዲስ ከሆኑ like፣ share፣ subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። የሰዓቱ ዜናችን ይህን ይመስል ነበረ።